ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ጊዜያችንን ጠብቀን በሰዓታችን ከተፍ ብለናል። በዛሬ ፕሮግራማችን ላይ ዓለማችን ውስጥ ካሉ የተለያዩ የባህልና የወግ አይነቶች መካከል ያልተለመዱትንና ወጣ ያሉትን ግርምትን የሚያስጭሩ የባህልና ወግ አይነቶችን አሰባስበን ይዘን መጥተናል። አብራችሁን ቆዩ። ተናካሽ ጉንዳኖች የተሞሉበት ጓንት ውስጥ እጅን ማቆየት። ይህ ያልተለመደ የባህል አይነት የሚተገበረው በብራዚል በአማዞን ደን ውስጥ ሳቴርማዊ በተባሉ ጎሳዎች ውስጥ ነው። ባህሉም የሚሆነው በ20ዎቹ ዕድሜ ክልል የሚገኙ ወጣት ወንዶች ላይ ሲሆን ይህም ጥይት ጉንዳኖች ተብሎ የሚጠሩትን የጉንዳን ዘሮች የተሞሉበት ጓንት ውስጥ እጃቸውን በማስገባት ለ10 ደቂቃ ማቆየት ነው። እነዚህ የጉንዳን ዝርያዎች ንክሻቸው እጅግ ስቃይና ህመም በመፍጠር ይታወቃሉ። በስነ ስርዓቱ ወቅት እነዚህ ጉንዳኖች ራሳቸውን እንዲስቱ ይደረጋል። ከዛ ጓንቱ ውስጥ ይነቁና የወጣቱን እጅ መንከስ ይጀምራሉ። በስርዓቱ ወቅት ወጣቶች እጃቸው የተነከሰ ባህላዊ የሆነ ጭፈራ እንዲጨፍሩ ይደረጋሉ። ጀግንነታቸውን ለማረጋገጥ እነዚህ ወጣቶች በተደጋጋሚ ይህንን ድርጊት መድገም አለባቸው። ይህም ስርዓት የሚደረገው ድፍረትን፣ ጽናትንና ወደ ጉልምስና ህይወት ለመሸጋገር ያለውን ቁርጠኝነትና ዝግጁነት ያሳያል ተብሎ ስለሚታመን ነው። በተጨማሪም ህመሙ በእድሜ ልክ መከባበርና በጎሳ ውስጥ እውቅና ለማግኘት እንደ ጊዜያዊ መስዋዕትነት ይቆጠራል። በረከት ለማግኘት ህፃናትን መወርወር። ይህ ድርጊት የሚከናወነው በዋናነት ህንድ ውስጥ በሚገኙት በካርናታካና በማሃራሽትራ በሚባሉ ግዛቶች ውስጥ ነው። ይህም የሚሆነው በአብዛኛው ከ1 እስከ 2 ዓመት ላይ የሚገኙትን ጨቅላ ህፃናት ሲሆኑ ድርጊቱም የሚሆነው ህፃናቱን ከ30 ሜትር ርቀት ላይ ሆነው ይወረወራሉ። ወዴት ነው የሚወረወሩት ካላችሁ ከስር የመንደሩ ሰዎች ወጥረው በያዙት ጨርቅ ላይ ነው የሚወረወሩት። ይህንንም የአምልኮ ስርዓት የሚፈጽሙት ቀሳውስቱ ናቸው። ይህም የሚሆኑበት ምክንያት ባህሉ ለልጁ ጥሩ እድል፣ ጤናንና ብልጽግናን እንደሚያመጣ ስለሚታመን ነው። ደግሞ ብልጽግና ስላችሁ ፓርቲውን እንዳይመስላችሁ። ለሐዘን ጣትን መቁረጥ። ይህ ድርጊት የሚከናወነው በኢንዶኔዥያ ፓፑዋ ግዛት ውስጥ ዳኒ ጎሳዎች ውስጥ ነው። ይህንንም ድርጊት ተፈጻሚነት የሚኖረው ሴቶች ላይ ሲሆን የቤተሰቦቻቸው አባል በአንድም ሆነ በሌላ ምክንያት በሞት ሲለይ በሹል ምላጭ የጣቶቻቸውን ጫፍ በመቁረጥ ሐዘናቸውን ይገልጻሉ። ከዛም የተቆረጠው ጣት ወይ ያቃጥሉታል አሊያም ይቀብሩታል። ይህ ስቃይ ያለው ድርጊት የስሜት ኪሳራ አካላዊ መግለጫ ሲሆን ጣቶች የቤተሰብ ትስስርን ሲያመላክቱ የጣቶችን የተወሰነ አካል ማስወገድ ዘላቂ መቋረጥን ያሳያል። ምንም እንኳን በአሁኑ ሰዓት ይህ ድርጊት ተፈጻሚነቱ እምብዛም ቢሆንም በዳኒ ጎሳ ባህል ውስጥ የሐዘን ምልክት ሆኖ ቆይቷል። የሬሳ ሳጥንን ማንጠልጠል። ይሄ ድርጊት የሚከወነው በፊሊፒንስ ሳጋዳ በተባለ ቦታና በቻይና ዋይ ተራራ በሚባል ስፍራ ላይ ነው። ይህም የሚሆነው ከእንጨት የተሰራ የሬሳ ሳጥኖችን በገደል ላይ መስቀል ወይም በአንድ ክፍል ውስጥ ማስቀመጥ ሲሆን በሳጋዳ ያሉት ማህበረሰቦች ሳጥኑን ቀለም ሲቀቡት ለሟች ከሞት በኋላ እንዲጠቀምበት በማሰብ አንዳንድ ጠቃሚ መሳሪያዎችን ውስጡ ያደርጋሉ። እንግዲህ መንግስተ ሰማያት ወይም ሲኦል ስራ ይኖር ይሆናል፣ እንግዲህ እዛ ስንሄድ ነው የምናውቀው። ለማንኛውም ይህ ድርጊት የሚፈጸመው የተንጠለጠሉ የሬሳ ሳጥኖችን ሙታን ወደ ሰማይ ቤት ያቀርባል ተብሎ ስለሚታመን ሲሆን በተጨማሪም ይህ ልዩ የቀብር ልምምድ ለቅድመ አያቶች ያለውን ክብርና ከሞት በኋላ ባለው ሕይወት ላይ ያለውን ጥልቅ እምነት ያሳያል ተብሎ ስለሚታመን ድርጊቱን ይፈጽሙታል። ከሟች ጋር መኖር። ይህ ድርጊት የሚከወነው በኢንዶኔዥያ ሳላዊሲ ውስጥ በሚገኝ የቱርጃ ማህበረሰብ ውስጥ ነው። ከሞቱ በኋላ አስክሬኖቹ በፎርማሊን ተጠብቀው ለሳምንታት፣ ለወራት ወይም ለዓመታት በቤት ውስጥ ይቀመጣሉ። ቤተሰቦቻቸው ታላቅ የቀብር ስነ ስርዓት እስኪፈጽሙ ድረስ በየቀኑ ምግብና እንክብካቤ በማድረግ ሟችን በሕይወት እንዳለ አድርገው ይንከባከቡታል። ይህም የሚሆነው ቶራጃዎች ሞት ድንገተኛ ክስተት ሳይሆን ቀስ በቀስ የሚደረግ ሽግግር እንደሆነ ያምናሉ። የተራዘመው ጊዜ ቤተሰቦች የሟችን መንፈስ ለማክበር ድግሶችን፣ መስዋዕቶችንና ጭፈሮችን የሚያካትቱት የቀብር ስነ ስርዓት የሚውል ገንዘብ እንዲቆጥቡ ያስችላቸዋል።
አጽምን ቆፍሮ ማውጣት። ይህ ድርጊት የሚከወነው በማዳጋስካር ውስጥ የሚኖሩት በማላጋሲ ማህበረሰብ ውስጥ ነው። ይህም የሚሆነው ቤተሰቦች የአባቶቻቸውን አጽም አስቆፍረው ካወጡ በኋላ አጽማቸውን በአዲስ የሐር ጨርቅ ከጠቀለሉ በኋላ በመቃብሩ ዙሪያ ካሉ አስክሬኖች ጋር ይጨፍራሉ። ይህም ዝግጅት በሙዚቃና በድግስ የተሞላ ነው። ይህም የሚሆነው ይህ ወግ ከሟች ጋር ያለውን ግንኙነት ስለሚዳስስና መንፈሳቸው ደስተኛ ሆኖ እንዲቆይ ያደርጋል። በተጨማሪም የማላጋሲ ሰዎች ቅድመ አያቶቻቸው በሕያው ዓለም ውስጥ ወሳኝ ሚና ይጫወታሉ ብለው ስለሚያምኑ ስምምነቶችንና በረከቶችን ጠብቆ ለማቆየት በየጊዜው ይህንን ድርጊት ይፈጽማሉ። ለክብር መትፋት። ይሄ ድርጊት የሚፈጸመው በኬንያና በታንዛኒያ ውስጥ በሚገኙ ማሳያ በተባሉ ጎሳ ውስጥ ነው። በእነዚህ ማህበረሰብ ውስጥ መትፋት የመልካም ፈቃድና የመከባበር ምልክት ሲሆን ሽማግሌዎች አዲስ የተወለዱ ህጻናትን ለመባረክና ለመጠበቅ ይተፉባቸዋል። ትላልቆቹ ሰዎች ደግሞ ሰላምታ ከመለዋወጣቸው በፊት እጃቸው ላይ ይተፋሉ። በተጨማሪም ሙሽሪትና ሙሽራ በሰርግ ዕለታቸው መልካም ዕድል እንዲገጥማቸው ይተፋባቸዋል። ለውጭ ሰዎች ይህ ባህል ያልተለመደ ቢሆንም ምራቅ መትፋት በማሳይ ባህል ውስጥ ጥልቅ ተምሳሌት ያለው ሲሆን ይህም አዎንታዊ ጉልበትና በረከትን ይወክላል። ጠለፋ። ይሄም ድርጊት የሚከወነው በገጠራማዋ ክራጊስታን ሲሆን ይህ የሚሆነው ወንዱ ማግባት የፈለጋትን ሴት በቤተሰብና በጓደኞቹ እገዛ ተደርጎለት ጠልፎ ይወስዳታል። የወንዱ ቤት ሴቷ ከገባች በኋላ ጋብቻውን እንድትቀበል ዘመዶቿ ያሳምኗታል። ጋብቻውን ከተቀበለች በኋላ ጭንቅላቷ ላይ ሻርፕ ይጠመጥማሉ። ምንም እንኳ ይህ ባህል አወዛጋቢና ህገወጥ ቢሆኑም ወጉ ግን በታሪካዊ ስሩ ምክንያት ይቀጥላል። አንዳንድ አጋጣሚዎች መግባባት ላይ የሚደርሱ ሲሆን ብዙ ጉዳዮች የግዳጅ ጋብቻንና የስነ ልቦናን ጉዳቶች ያጎላሉ። ሰውነት ላይ ጠባሳን መፍጠር። ይህ ድርጊት የሚከወነው በፓፑዋ ኒው ጊኒ እና ኢትዮጵያ ውስጥ በሚገኙ በካሮ ማህበረሰብ ውስጥ ነው። ይህም የሚሆነው ቆዳን በሹል መሳሪያዎች በመቁረጥ ውስብስብ ጠባሳዎች እንዲፈጠሩ ማድረግ ሲሆን የካሮ ጎሳዎች በጦርነት ወቅት እንደ ድል ምልክት ሲሆን ሴቶች ደግሞ ውበትና መራባትን ለማመልከት ይጠቀሙበታል። የዚህም ጠባሳ የማድረግ ጠቀሜታው ጠባሳ የማንነት፣ የጥንካሬና የማህበራዊ ደረጃ ምልክት ሲሆን ከጋራ ስነ ስርዓቶችና ከግል ታሪኮች ጋር ያሳስሩታል። የከንፈር ጌጥ። ይህ ድርጊት የሚከወነው በሀገራችን ኢትዮጵያ ውስጥ ሙርሲና ሱርማ በተባሉ ጎሳዎች ውስጥ ነው። ይህም የሚሆነው ወጣት ሴቶች የታችኛውን ከንፈሮቻቸውን ከተወጉ በኋላ የሸክላ ወይም የእንጨት ሳህን ውስጡ ይከቱበታል። የሳህኖቹ መጠን ቀስ በቀስ የሚጨምር ሲሆን ብዙውን ጊዜ በሙሽራው ቤተሰብ የቀረበውን ጥሎሽ ይወስናል። ይህ ድርጊት የሚሆኑበት ምክንያት የከንፈር ጌጥ የውበት፣ የብስለትና የማህበራዊ አቋም ምልክቶች ስለሆኑ ነው። ወጣቱ ትውልድ ይህን ባህል እየተወ የመጣ ሲሆን ድርጊቱ ግን ኩሩ መለያ ምልክት ሆኖ ይቆያል።